የማዕከላዊ ኢትዮጵያ ክልል ምክር ቤት በጤናው በትምህርቱ ዘርፍ የሚስተዋሉ ችግሮችን በተመለከተ ቀደም ሲል ከተገለጸው መድረክ በተጨማሪነትም በቡታጅራ ከተማ በክልሉ በትራንስፖርት ዘርፍ የሚስተዋሉ ችግሮችን በተመለከተ የተለያዩ የህብረተሰብ ክፍሎች የተውጣጡ ጋርም ምክክር ተደርጓል። በውይይት መድረኩ ላይም የክልሉ ምክር ቤት ምክትል አፈጉባኤ ወይዘሮ መነቴ ምንዲኖ፣ የምክር ቤቱ ፕላንና መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ታመነ ገብሬ፣ በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሀመድ ኑርዬ ተገኝተውበታል። በተጨማሪነትም ከክልሉ ፖሊስ ኮሚሽን፣ የሀገር ሽማግሌዎች፣ የሃይማኖት አባቶችም ተሳትፈውበታል። በትራንስፖርት ዘርፉ የታዩ ችግሮችን የክልሉ የትራንስፖርትና መንገድ ልማት ቢሮ ምክትል ቢሮ ኃላፊና የትራንስፖርት ዘርፍ ኃላፊ ወይዘሮ ጽጌነሽ አንጪሶ ሰነድ ያቀረቡ ሲሆን በተሳታፊዎችም የቀረበውን ሰነድ በመመስረት ሀሳባቸውን ሰንዝረዋል። ህብረተሰቡን ለእንግልት የሚዳርጉ የትራንስፖርት አገልግሎቶችን ሁሉም ባለድርሻ አካላት መታገል እንደሚገባው ምክትል አፈጉባኤ ወይዘሮ መነቴ ምንዲኖ አመላክተዋል።
ህዝቡ ያለው ታች ነው። ስለዚህ የዛሬው መድረክ ሰሞኑን የፈጠርናቸው መድረኮች ወደ ታች እንደሚወርዱ ሁላ የዛሬው መድረክም ወደ ታች ይወርዳል። ከነዳጅ ማደያ ጋራ፣ ከታሪፍ ጋራ፣ የታሪፍ መጠን ማነስ፣ እነዚህን የመሳሰሉትን አምጥቶ በማገናኘት ምክር ቤቱ እንዴት መምራት አለበት ይህን ጉዳይ፣ የህዝቡ ኦሮሮ በዚህ ደረጃ ነው ብለን በምክር ቤት ደረጃ ከኦሮሚያ ምክር ቤቶች ጋራ በጋራ እንሰራለን። ስለዚህ ሁላችንም በየዘርፋችን በቅንጅት መስራት ከቻል ችግሩን solve ማድረግ እንችላለን። ድንበር ተሻጋሪ ቢሆንም መጀመሪያ እኛ ጋር ያለውንም እናጣንፍፍ የተባለው እኛ ጋር ያሉትንም ኃይል እንላቸው ይገባል።
በመንገድ ደህንነት ላይ የሚሰሩና የትራፊክ ፖሊሶች ህብረተሰቡ ተገቢውን ታሪፍ እንዲከፍል ማስቻል ይገባቸዋልም ተብሏል።
ከዛ ውጪ ያለው ከፖሊስ ጋር ተያይዞ ያሉ ከትራፊክ ፖሊሶቻችን ጋር ተያይዞ ያለው ነገር እኔ መቼ እንደምንሻገር አላውቅም። ስንገመግም መጥተናል። የሚለፉ አሉ፣ የማይካዱ ሲባል እንደነበረም የተገጩ አካል ጉዳተኛ የሆኑ ህይወት ያጡ አሉ። ስልጠና ማዕከሉ እስኪከፈት ድረስ ግምገማዎች ሊኖሩ ይገባል። የግድ ግምገማ ከላይ ጀምሮ መምጣት የለበትም። እንደየአካባቢያችን ተጨባጭ ሁኔታ የህዝቡ ሮሮ እየታየ ግምገማ መገምገም መቻል አለባቸው።
በትራንስፖርቱ ዘርፍ የሚስተዋሉ ችግሮችን ለመቅረፍ ማህበረሰቡ የማንቃት ስራዎች መስራት እንደሚገባቸው በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሀመድ ኑርዬ ተናግረዋል።
ይሄ አካባቢ የተሻለ ነው፣ ይሄ ይሻላል ብለን የምናነሳው ነገር እንደተጠበቀ ሆኖ ጉዳዩ ግን አንጻራዊ ነው የሚሆነው ማለት ነው። ያም ብቻ ሳይሆን ጠዋት የሆነ ሰዓት ሰላም ነው፣ ከሰዓት በኋላ ሌላ ችግር አለ። ትላንት ሰላም ነው፣ ዛሬ ችግር አለ። በየጊዜው ተለዋዋጭ የሆኑ ጉዳዮች ያሉበት ዘርፍ ስለሆነ ስለ ትራንስፖርት ሕጎች፣ አዳዲስ ስለወጡ መመሪያዎች ህብረተሰቡን ማስተማር፣ መብትና ግዴታውን እንዲረዳ እንዲያውቅ ማድረግ ከኛ ይጠበቃል። ይህን እንሰራለን። ከዚህ አኳያ የማህበራት ቦርድ ሰብሳቢዎችም ስላላችሁ መናኸሪያ አካባቢ በሚኒ ሚዲያዎች ተጠቅመን በየጊዜው አገልግሎቱን ለማግኘት የመጣውን ማህበረሰብ ማስተማር ከኛ ይጠበቃል።
የህግ ማስከበር ስራዎች ትኩረት ተደርጎ መስራት እንደሚገባውም ተመላክቷል።
በግንዛቤ ብቻ የማይቆሙ የማህበረሰብ ክፍሎች ስላሉ አስተምረን ስናበቃ ደግሞ ህግ መከበር አለበት ነው። ህጉ መሻሻል አለበት። በዚህ በኩል ችግር አለው፣ የራሱ መንገድ አለው። አሁን የምናነሳቸው ነገሮች ከትራንስፖርት አኳያ መሻሻል አለባቸው ብለን የምናነሳቸው ጉዳዮች እንደተጠበቁ ሆነው ግን እስከሚሻሻሉ ድረስ ደግሞ ሁሉም ለህግ ተገዢ መሆን አለበት። የሚያስማማን ይሄ ነው።
የህግ ማስከበር ስራዎችን በዘርፉ የሚስተዋሉ ችግሮችን ለመቅረፍም ቅንጅታዊ ስራዎች መሰራት እንደሚገባውም የመድረኩ ተሳታፊዎች አንስተዋል።
ከቡታጅራ ወደ አዲስ አበባ ሲኬድ ለምሳሌ ባዶም መጣ፣ ህዝብም ጭኖ መጣ። ያንን እጅ መንሻ ሰጥቶ ካላለፈ ከማዕከላዊ ኢትዮጵያ ክልል እንደወጣ ኦሮሚያ እንደገባ አዲስ አበባ እስከምትገባ ጊዜ ድረስ ተዘርዝሮ በየቦታው ላይ ለቆመ ትራፊክ ሲሰጥ እናያለን። እኛ እዛ ተሳፋሪዎች ክልሎች ተገናኝተው መስራት አለባቸው።
ድሮ የምናውቀው ትራፊክ ወርዶ ሰውን ደህና ናችሁ ብሎ መጨናነቅን ያያን ትርፍን አይቶ ነበረ የሚቀጣኝ ነበር። አሁን ዙሮ አንድ ትራፊክን መጥቶ ከፍቶ መኪና አይ ያስቆማል፣ ወደ ኋላ ይቀራል። እሱ ወርዶ ሰጥቶ ይመልስ። እንዳውም ዙራችሁ አቱ ይባላል።
ትርፍ ከመጫኑም በላይ ደግሞ ከታሪፍ በላይ ክፍያ አለ። እነዚህ ሊስተካከሉ ይገባል።
የማዕከላዊ ኢትዮጵያ ምክር ቤት በትራንስፖርቱ ዘርፍ ያሉ ችግሮችን ለመቅረፍም የድርሻው እንደሚወጣም ተገልጿል።
ትራፊክ በየርቀቱ ይቆማል። ከዚህ በፊት ከነበረው በተለየ ሁኔታ ተጨምሯል። ግን ደግሞ ሕግ ተከብሯል የሚለውን በደንብ ማየት ያስፈልጋል። ሁላችንም እዚህ ላይም ምንም ያለ ድርድር ለሕግ ተገዢ መሆን፣ ሕግ ላይ ያሉ ክፍተቶች ይታረሙ፣ ትክክል ነው። ክፍተቶች ካሉ ተጠንቶ መታረም አለባቸው። ግን እስኪታረም ድረስ የወጡ ሕጎች ሊገዙን ይገባል። አንጻር አለው ነው። ከቅንጅት አንጻር ያለው የትራንስፖርት ዘርፍ ቅንጅት ቅድም ድንበር ተሻጋሪ ነው እያላቸው ነው። ትክክል ነው። ዞን ከዞን ጋር፣ ምክንያቱም በአንድ ዞን ላይ የሚሰራ ስራ አይደለማ። ዞን ከዞን ጋር እየተናበብን ነው የተባለው እኔ ተጠናክሮ ቢቀጥል የሚል አለ።